بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، وبعد. يقول الله عز وجل في محكم تنزيله: إنا نحن نزلنا الذكر وإنا له لحافظون. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وفي رواية وكل ضلالة في النار. ውድ ተመልካቾች፣ ኢንሻአላህ በአላህ ፍቃድ ሆኖ የዛሬውን ትውስታችንን በቁርአን ዙሪያ እናደርጋለን። አላህ ዐዘ ወጀል ምን ይላል? ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። እኛ ይህንን ቁርአን ዚክር የሚባለው ቁርአን አንዱ ስሙ ነው ዚክር የሚባለው ለእናንተ አወረድነው። ወኢና ለሁ ለሓፊዙን እሱንም የምንጠብቀው እኛው ራሳችን ነን። ያኔ የሰው ልጅ የፈለገ ቢርቀው፣ ዓለም የፈለገ ቢያደርገው ጠባቂው አላህ። ያኔ ቁርአኑን ጠበቀው ማለት ዲኑን ጠበቀው ነው። ዲን አላህ እጅ እንጂ ሰው እጅ ላይ አይደለም ያለው። ሰው practice ነው የሚያደርገው፣ አላህ ግን ጠባቂው ነው። إذن ከዚህም በመነሳት ዛሬ ትውስታችን የሚሆነው ወደ ቁርአን ነው። إذن ما هو القرآن? ቁርአን ምን ማለት ነው? ቁርአን القرآن هو كلام الله القديم። ቁርአን ማለት የአላህ የጥንት ንግግሩ ነው። ያኒ ቅርብ ጊዜ ሳይሆን ከጥንት ጀምሮ አላህ መናገሩን የሚያሳይ፣ እንደሚናገር የሚያሳይ part ነው። الذي أنزله على نبيه محمد صلى الله عليه وسلم። ይህንን ቁርአን አላህ عز وجل ለነቢዩ ሙሐመድ ያወረደላቸው ነው። باللفظ በቃላት የሚነበብና والمعنى definition ያዘለ በ definition ደረጃ ያወረደለትና بواسطة جبريل በጅብሪል አማካኝነት ያወረደላቸው ነው። ይህ ቁርአን المتعبد بتلاوته ስናነበው እንደ አምልኮ የሚወሰድ፣ ማንበቡ ራሱ አምልኮ ነው። وإعجاز الخلق ይህ ቁርአን ደግሞ ፍጡራንን ያሳነ ነው። عن الإتيان ከማምጣት بمثل በሱ አምሳያ أقصر سورة منه ቢያንስ ቁርአን የአንዷን ስንኝ እንኳን ከሷን ባነሰችም አምጡ እስቲ ይህንን አምሳያ ብሎ የሰውን ልጅ ያሳነ፣ ለማሳን የመጣ። እንግዲህ አረቦች ታውቃቸዋላችሁ፣ እጅግ በጣም ገጣሚ ናቸው። በሽዕር የተካኑ ናቸው። Language ኣቸው ላይ በጣም strong ናቸው። ግን ቁርአን ደግሞ highly grammatical ሆኖ ነው የመጣው። ስለዚህ ይሄንን grammar ኡን የጠበቀ እስቲ ቁርአንን አምሳያ grammar ኡ በጣም structure ኡ የጠበቀ፣ definition ኑ ቁም ነገር ሰጪ የሆነ፣ ማለትም guidance የሆነ አምጡ እስቲ። المنقول إلينا ወደኛ የመጣ ነው። ይሄ ቁርአን نقلا ሲመጣ متواترا በ متواتر በብዙ ሲዋረድ ሲወርድ ሲዋረድ ሲቀባበል በብዙ መልኩ የመጣ። قال أهل السنة አህለ ሱና ምን አሉ? كلام الله የአህለ ሱና موقف ያላቸው የአላህ ንግግር منزل የተወረደ እንጂ غير مخلوق ፍጡር አይደለም። የአላህ ንግግር ፍጡር አይደለም።
ሙነዘል ነው፣ ለነቢዩ የተወረደ ነው። ሚንሁ በደአ ከአላህ ነው የጀመረው፣ ወኢለይህ የዑድ ወደ አላህ ነው የሚመለሰው። ወሁወ ይህ ቁርአን መክቱቡን ፊል መሳሒፍ፣ ቁርአን በሁሉም መጽሐፎች ላይ የተጻፈ ነው። መሕፉዙን ፊ ሱዱር ልቦች ውስጥ የሚተሐፈዝ ነው። መቅሩኡን ቢልአልሲና በምላስ የሚነበብ ነው። መስሙዑን ቢልአዛን በጆሮ የሚሰማ ነው። ፈልእሽቲጋሉ ቢልቁርአን በቁርአን ራስን busy ማድረግ من أفضل العبادات ከዒባዳዎች እጅግ በጣም በላጭ ዒባዳ ነው። سواء የፈለገ ቢሆን أكان بتلاوته በማንበብም ይሁን أو بتدبر معانيه ወይም ደግሞ እንዲሁ ዝም ብሎ ምንድን ነው የሚለው ብሎ understand በማድረግ ብቻ ቢሆን ያለ ማንበብም ዒባዳ ነው። فهو ይህ ቁርአን የሚባለው أساس الدين የዲን ምሰሶ ነው፣ መሰረቱ ነው። وقد أودع الله فيه علم አላህ فيه علم كل شيء በዚህ ቁርአን ውስጥ የሁሉም ነገር knowledge አለበት። فإنه ይህ ቁርአን يتضمن الأحكام أحكام ሸሪዓን በውስጡ ያካተተ ነው። والشرائع ማናቸውም ድንጋጌዎች፣ والأمثال ምሳሌዎች፣ والحكم ጥበቦች፣ والمواعظ ግሳጼዎች፣ والتاريخ history ሁሉንም ነገር፣ ونظام الكون የዚህን universe ስርዓቱ እንዴት እንደተጠበቀ። فما ترك شيئا ይህ ቁርአን ምንም የተው ነገር የለም من أمور الدين ከሃይማኖት በኩል የሃይማኖት ጉዳይ በኩል إلا بينه ስለ ሃይማኖት በሙሉ ያብራራ ቢሆን እንጂ፣ ولا من نظام الكون ስለዚህ universe ስለዚህ ስላለንበት ዓለም ፕላኔት ስለሱም ቢሆን إلا أوضحه በግልጽ ማንነቱን ያስቀመጠው ቢሆን እንጂ። ፕላኔቱ ከየት ነው የመጣ? ፀሐይ እንዴት ናት? በየት በኩል የምትሽከረከር? والشمس تجري لمستقر لها ፀሐይ በራሷ በተቀመጠላት ምህዋር ትሽከረከራለች እያለ፣ ምንድነው والجبال أرساها ተራሮቹን ደግሞ መሬት ላይ ችካል አደረግናቸው። والجبال أوتادا ችካል አደረግንላቸው መሬትን أن تميد بكم መሬት እንዳትወዛወዝባት እያለ حتى ሳይንስን ሁላ ያስተምራል። قال تعالى አላሁ ተዓላ ምን አለ? ونزلنا عليك الكتاب ይህንን መጽሐፍ ኪታብ በመባልም ይጠራል ቁርአን ለአንተ አወረድንልህ تبيانا ማብራሪያ لكل شيء ለሁሉም ነገር ለምትፈልገው ጥያቄ ማብራሪያ መልስ፣ وهدى መመሪያ፣ ورحمة እዝነት፣ وبشرى للمسلمين ለአላህ እጅና እግር ለሚሰጡ ሰዎች ታዘናል ለሚሉ ሰዎች ደግሞ ብስራት ነው። ያኔ ይሄን ካደረጉ ጀነት ማበሰሪያ። وقال عليه السلام ነቢ ስ ሰለም ምን አሉ? إن من ورائكم ከእናንተ በስተጀርባ እኮ فتنا ፈተና ይመጣል። كقطع الليل المظلم ልክ እንደ ጥቅጥቅ ያለ ጨለማ የተቆራረጠ የሚመጣ የሆነ ቶሎ ቶሎ የሚተካካ ሌሊት። قالوا አሏቸው፣ وما المخرج يا رسول الله አንቱ የአላህ መልእክተኛ ለመሆኑ መውጫው ምንድን ነው? قال ከዛም አሉ كتاب الله መውጫውማ የአላህን ቁርአን تبارك وتعالى ቀጥ አድርጎ መያዝ ነው። فيه በዚህ ቁርአን ውስጥ نبأ ዜና አለላችሁ ما قبلكم ከእናንተ በፊት ስለነበሩት ሰዎች እንዴት እንደጠፉ፣ وخبر ما بعدكم እንዲሁም ከእናንተ በኋላ ለሚመጡ ጀኔሬሽኖች ደግሞ ስለነሱ ዜና አለ። وحكم ما قبلكم ከእናንተ በፊት የነበሩት ሰዎች መጨረሻ ሁክማቸው እንዴት እንደነበረ። هو ይህ ቁርአን الفصل ለይ ነው፣ የሚለይ ነው። ليس بالهزل ቀልድ አይደለም፣ ወይም مفصل ሊባል ይችላል፣ የተብራራ ነው።
من تركه ይህንን ቁርአን የተወው ሰው من جبار አምባገነንነት ይዞ قصمه الله አላህ ይሰባብረዋል። ومن ابتغى الهدى ቀናም መንገድ የፈለገ ሰው ደግሞ في غيره ከቁርአን ውጭ أضله الله አላህ ያጠመዋል። وهو ይህ ቁርአን حبل الله المتين የአላህ ጠንካራ ገመዱ ነው የ لا إله إلا الله። وهو ይህ ቁርአን الذكر الحكيم ጥበበኛ የሆነ ገሳጭ ነው። وهو ይህ ቁርአን الصراط المستقيم ቀና መንገድ የሚመራ የተስተካከለ መንገድ guidance ነው። وهو الذي ይህ ቁርአን ደግሞ لا يزيغ به الأهواء ልቦች በሱ የማይጠፉበት፣ ولا تلتبس به الألسنة ምላስ እንኳን ልትምታታበት የማትችል፣ ولا تشبع منه العلماء ዑለማዎቹ ደግሞ ከሱ ቢማሩት ቢማሩት የማይጠግቡት የሆነ፣ ولا يخلق على كثرة الرد يخلق እየተባለ፣ ولا تنقضي عجائبه መልስ በመስጠት የማያልቅ፣ ولا تنقضي عجائبه ግራሞቱ የማያልቅ ይሆናል። أخرجه الترمذي ኢማሙ ትርሚዚ የዘገቡት ሐዲስ። لا يخلق لا يبلي፣ لا يخلق ማለት لا يبلي የማያልቅ የማይበሰብስ ማለት ነው። وفي رواية በሌላ ዘገባ ምን ይላል? هو الذي لم تنته الجن إذا سمعته هو الذي ያ ቁርአን ነው لم تنته የማትወገድ الجن አጋንንቶች إذا سمعته የሰማችው እንደሆነ ዞር የማትልበት፣ أن قالوا ምን አሉ? إنا سمعنا قرآنا عجبا እኛ እኮ ገራሚ የሆነ ቁርአንን ሰማን ብለው ለወገኖቻቸው ሄደው ይናገራሉ። من قال به صدق በቁርአን ያለ ሰው እውነትን ተናገረ። ومن حكم به በቁርአን ደግሞ የተፋረደ ሰው عدل በእርግጥ ፍትሃዊ ሆነ። ومن عمل به أجر በቁርአን የሰራ ሰው አጅር ይመነዳል። ومن تمسك به ቁርአንን የያዘ ሰው ደግሞ هدي ይመራል፣ إلى صراط مستقيم ወደ ቀናው መንገድ ይመራል በማለት ይህን ያክል ይገልጹታል። ሱብሓነላህ። ለቁርአን ብዙ ስሞች አሉት። ፉርቃን በመባል ይጠራል። ኑር በመባል ይጠራል። ቡሽራ በመባል ይጠራል። ሙቢን በመባል ይጠራል። ዚክር በመባል ይጠራል። ኪታብ በመባል ይጠራል። ብዙ ስሞች አሉት ቁርአን። ኢንሻአላህ ትውስታችንን በቁርአን እናደርጋለን። ለዛሬው እዚህ ይበቃናል። ቀጣይ ትምህርት እስከምንገናኝ ድረስ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።